በሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ በአዲስ አበባ ስታዲየም ቅዱስ ጊዮርጊስ የሊጉ መሪ መቀሌ 70 እንደርታን አሸነፈ። 1-0 በሆነ ውጤት የጨዋታውን ብቸኛ ግብ አስቻለው ታመነ በፍጹም ቅጣት ምት ነው ያስቆጠረው። አሸናፊው ቅዱስ ጊዮርጊስ በ37 ነጥብ ሶስተኛ ላይ ሲሆን ተሸናፊው መቀሌ 70 እንደርታ ከተከታዩ ፋሲል ከነማ በ5 ነጥብ በልጦ አንደኛ ደረጃ ላይ እንደተቀመጠ ይገኛል። ከጨዋታው በኋላ አሰልጣኞች የሰጡትን አስተያየት እንከታተል።
እንዳሰብነው ጫና ፈጥረን መጫወት አልቻልንም። ምክንያቱም ደግሞ የተጋጣሚያችን የመከላከል መስመር ጠንካራነት ስለነበረውም ጭምር ነው። የኳስን ብልጫ ወስደውብናል። ስለሆነም ከረፍት መልስ ለውጦችን አድርገን ገብተናል። ለምሳሌ የፊት መስመር ሶስት ተጫዋቾቻችን ላይ የተወሰነ ለውጥ አድርገናል። ሁለተኛው አጋማሽ የተሻለን ሁነንም ተገኝተናል።
ሁለት ገጽታ ነበረው። የመጀመሪያ 45 ደቂቃ በጣም ጥሩ የሚባል በኳሱን ተቆጣጥሮ የመጫወት አቅማችን በጣም ጥሩ ነበረ። በተወሰነ መልኩ attempt ያደረግንባቸው እንትኖች ነበሩ። ከረፍት በኋላ ደግሞ እነሱ በተሻለ ሁኔታ ጫና ፈጥረዋል። ከዛ ውጭ ያው መሸነፍ አይገባንም። ሽንፈቱ ያው ማሳበብ ባይሆንም የተፈጠረው ስህተት ያው ለሽንፈት ዳርጎናል ማለት ይቻላል። ከአንድም ሁለት ስህተት ነው የፈጠረው ዳኛው። ከመጀመሪያው foul ነበረ። ከዛ ቀጥሎ ደግሞ እንደገና ፔናልቲው። ይሄ ያው እንግዲህ ዳኛ ነው እና የወሰነውን ነገር መቀበል ስላለብን ተቀብለናል። ስለዚህ አጠቃላይ ጥሩ ነው።
በሌሎች የዛሬ ጨዋታዎች አዳማ ከተማ ኢትዮጵያ ቡናን አስተናግዶ 1-0 አሸንፏል። በሁለተኛው አጋማሽ የተቆጠረባቸውን የጨዋታውን ብቸኛ ግብ ዱላ ሙላቱ አስቆጥሯል። ጅማ አባጅፋርም ሲዳማ ቡናን አስተናግዶ በኦኪኪ አፎላቢ የመጀመሪያ አጋማሽ ግብ 1-0 መርታት ችሏል። በውጤቱ መሰረት ሁለቱ ክለቦች በነጥብ እኩል ሆነው ሲዳማ ቡና በግብ ክፍያ በልጦ ሶስተኛ ሲሆን ጅማ አባጅፋር ወደ አራት ከፍ ብሏል። ባህር ዳር ከተማ ደቡብ ፖሊስን አስተናግዶ 2-0 ከመምራት ተነስቶ 3-3 ተለያይቷል። ከኋላ ተነስቶ ሶስት ተከታታይ ግቦችን ያስቆጠረው ደቡብ ፖሊስ እስከ 80ኛው ደቂቃ ድረስ ወደ 3-2 መሪነት መሸጋገር ችሎም ነበር። በመጨረሻ ግን ባህር ዳር ከተማ የአቻ ግብ አግኝቷል። ድሬዳዋን ያስተናግደው ፋሲል እግር ኳስ ክለብ በሙጂብ ቃሲምና ኤፍሬም አለሙ ግቦች 2-0 አሸንፏል። ከሜዳ ውጪ ከወላይታ ዲቻ የተጫወተው መከላከያ 3-2 አሸንፎ ከወራጅ ቀጠና በ1 ነጥብ መራቅ ችሏል። ወራጅ ቀጠና ውስጥ ያለው ስሁል ሽሬም ሐዋሳ ከተማን አስተናግዶ 4-0 በሆነ ውጤት አሸንፏል። ወልዋሎ ዓዲግራት ዩኒቨርሲቲ ደግሞ ደደቢትን 2-0 መርታት ችሏል። ኦሎምፒዝም ለሰው ልጆች ክብር፣ ለሰላምና አንድነት በሚል መሪ ቃል የኦሎምፒክ ሳምንት በተለያዩ ዝግጅቶች እንደሚደረግ ተገለጸ። የኢትዮጵያ ኦሎምፒክ ኮሚቴ በሰጠው ጋዜጣዊ መግለጫ በስፖርታዊ ውድድሮች፣ በሙዚቃ ኮንሰርት፣ ሲምፖዚየምና ቴሌቶን በተለያዩ የሀገሪቱ ክፍሎች የኦሎምፒክ ሳምንት ከሰኔ 16 ጀምሮ ይደረጋል ተብሏል። የህዝብ ለህዝብ ግንኙነትን በማጠናከር የኦሎምፒክ ጽንሰ ሀሳብን ለማሰራጨት በተዘጋጀው በዚህ መርሃ ግብር ላይ የክልል መንግስታት ፕሬዚዳንቶች የዝግጅት ሰብሳቢዎች ይሆናሉ። በሀገር አቀፉ ደረጃ ሰላምን ለመፍጠር ታሳቢ ባደረገው የኦሎምፒክ ሳምንት ሁሉም ዩኒቨርሲቲዎች የዝግጅቱ አምባሳደር ናቸው ተብሏል። ለስፖርቱ የስፖርት እድገት የበኩሉን ለመወጣት ሁሉም የሚሳተፍባቸው የድጋፍ ቴሌቶን የተዘጋጀ ሲሆን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የክልል መንግስታት ከጅምሩ ከጎናችን መሆናቸውን ስለገለጹልን በተሳካ መልክ ይከናወናል ብለዋል። ወደ ውጭ ዜናዎች አልፋለሁ። የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ